ቀስ ብሎ የጀመረው ንግግሯ እየጨመረ ሲመጣ ሮጬ በሩን ዘጋሁት። ያየችኝ አትመስልም። እንባ ከዓይኖቿ እየፈለቀ ጉንጯን ገምሶ ይወርዳል። ሳይታወቀኝ አብሬያት አለቅስ ጀመር። ከዚያን ቀን ጀምሮ እኔና አይሻ የሌሊት ጓደኛሞች ሆነን። ሁለት ኒቆዲሞሶች በእስማኤል መንደር። የኤፌሶን ንባብ መካከል ላይ የካይሮ ጓደኞቼ የላኩልኝን የአረብኛ መዝሙር አብረን መዘመር ጀመርን። እግዚአብሔር ለሰው ልጆች ያደረገውን ነገር የሚያዘክር ድንቅ መዝሙር ነው። ድምፃችንን ከፍ ማለቱ አልታወቀንም። አገር ያለሁ እንጂ በሰው ምድር በባቢሎን ወንዞች አጠገብ መቀመጤን ራሱ ዘንግቻለሁ። ከሰንበት ትምህርት ቤት ልጆች ጋር እንደምዘምር ሁሉ በደስታ ተውጫለሁ። ድንገት የመኝታ ቤቱ በሩ ሲበረገድ ከሄድንበት ዓለም ተመለስን። አባቷ ናቸው። አይናቸውን ማመን የቻሉ አይመስለኝም። አፋቸውን በእጃቸው ይዘው ደርቀው ቀርተዋል። በኋላቸው የመጡት እናትየው ተዝለፍልፈው ሊወድቁ ሲሉ ግድግዳው ታደጋቸውና ተንሸራተው መሬት ላይ ዘጭ አሉ። የሚሰማው
ያ አላህ!
የሚለው የአባቷ ድምፅ ብቻ ነበር። አይሻ ምንም ፍንክች አላለች። ቁርሷን ስትበላ የተገኘች እንጂ በአረብ ምድር ቤተክርስቲያን ለመገንባት ስትሞክር የተያዘች አትመስልም። ድፍረቷ አደፋፈረኝ፣ ጥንካሬዋ አጠነከረኝ።
ምን እያደረግሽ ነው አንቺ?
አሏት አባትየው ወደ እንባ በቀረበ ድምፅ።
ክርስቲያን ሆኛለሁ አባባ።
አለቻቸው ባጭሩ። ጆሯቸውን ማመን አልፈለጉም። አይናቸውን ጨፍነው በሁለት እጃቸው ጆሯቸውን ግጥም አድርገው ያዙ። እናት የሚንቀሳቀሱ ጣዖት መስለዋል። ቁጭ ካደረጉበት መሬት አይናቸውን ቁልጭ ቁልጭ ያደርጋሉ።
አንቺ ከሃዲ! አንቺ ከሃዲ! አንቺ ሸይጣን! አንቺ ሸይጣን!
ይጮሃሉ ይጮሃሉ። አይናቸው ደፍርሶ ድልድይ መስሏል። ቆዳቸው እሳት የነካው ላስቲክ ይመስል የተጨማደደ መሰለኝ። ወይ ደንግጬ ይሆን እኔ እንጃ። ብቻ ሌላ ፍጡር መስሎ ያስፈራሉ።
አንገትሽን ነው በሰይፍ የምቆርጠው። ሬሳሽን የውሻ እራት ነው የማደርገው። አይማረኝ አልምርሽ
ማለት ሲጀምሩ
አባባ፣ ስጋዬን እንጂ ነፍሴን መግደል አትችልም። ትፈላለች ብለህ ከሆነ ተስፋ ቁረጥ። ክርስቲያን የሆንኩት ይህንን ለመቀበል ነው። በድሎት ለመኖር ቢሆንማ ክርስቲያን መሆን አያስፈልገኝም ነበር
አለቻቸው።
እያንዳንዱ አካልሽን ነው የምቆራረጠው። ያኔ ያመንሽው ሸይጣን ሲያድንሽ እናያለን።
እኔ የማመልከውን መርጫለሁ። ለእኔም ለአንተም ሲል በመስቀል ላይ በሞተው በኢየሱስ ክርስቶስ ነው የማምነው። እርሱ እግዚአብሔር ነው።
ማለት ስትጀምር ንግግሯ የዘገነናቸው አባቷ አጠገባቸው የነበረውን ብርጭቆ ወርውሮ ግንባራቸው ላይ ሰማይ ምድሩ ዞረባት። ተሽከርክራ ወደቀች። አልረኩም። ባገኙት ነገር ሁሉ ይቀጠቅጧት ገቡ። ቦታ አይመርጡም። የቻሉትን ያህል ጨፈጨፏት። ሀይ የሚል የለም። ሁሉም ቆሞ ያያል። ትርኢት የተከፈተለት ይመስል ደሟ በአረንጓዴው ምንጣፍ ላይ ኮለል ብሎ ወረደ። ጥቁር ሐር የመሰለ ፀጉሯ ብትንትን ብሎ ከደሟ ጋር ተዋህዷል። እጆቿ በየአቅጣጫው ዝርግትግት ብለዋል። የሞተች መሰለኝ። ድንዝዝ ብዬ ቀርቻለሁ። እንባዬ ብቻ ስራ አልፈታም። ይወርዳል ይወርዳል
አንተ ውሰዱና ኦርና ቤት ውስጥ ቆልፉባት
ሲሉ ከህመም ዓለም እንደተመለሰ ሰው ብትት ብዬ ነቃሁ። ጡንቸኞች ሰራተኞች አፋፍሰው ወሰዷት። በንዴት የጦፉት አባቷ በሚንቀጠቀጥ እጃቸው ስዕሎችን ሲቀዳድዱ፣ መጽሐፍቱን ሲቦጫጭቁ ቆይተው አንዱ ጥግ ተሸጉጬ አዩኝ። እሳት በሚተፋ ዓይናቸው አፈጠጡብኝ። የዚህ ሁሉ ምስቅልቅል ምክንያት እኔ መሆኔን አሁን የተከሰተላቸው ይመስላል። እኔ መሆኔን ባወቁ መጠን ንዴታቸው እየጨመረ እየጋለ እየጋመ መጥተው የሚያደርጉኝ ጨነቃቸው። እንዳይሻ ቢደበድቡኝ የሚወጣላቸው አልሆናለ። በሰፊ መዳፋቸው አንገቴን አንቀው ይዘው የቻሉትን ያህል ቀጠቀጡ። አንድ ሁለት ጊዜ ለመከላከል እጄን ለማንሳት ሞከርኩ፣ አልቻልኩም። ተዝለፍልፌ ቁጭ አልኩ። ግማሽ ሰመመን ውስጥ ገብቻለሁ። ጎኔ በኃይለኛ ነገር ሲመታ አጥንቶቼ ተሰባብረው ወደ ውስጥ የሚወጉኝ ይመስል ጠቅ ያደርጉኛል
ምን ቆማችሁ ታያላችሁ? በሏታ!
የሚል ድምፅ ይሰማኛል። ከዚያ በኋላ የሆነውን ግን እንጃ። መጀመሪያ ላይ ይሰማኝ የነበረው ህመም የለም። ከሩቅ የሚመጣ ድምፅ ይሰማኛል። አረብኛ። ከስንት ወር፣ ከስንት ሳምንት፣ ከስንት ቀን በኋላ እንደሆነ እግዚአብሔር ይወቀው። አንድ እጅ በቀስታ ሲዳስሰኝ ህመም ቢጤ ስለተሰማኝ ነቃሁ። በሰውነቴ ውስጥ አንድም አጥንት መቅረቱን እስክጠራጠር ድረስ ጨርቅ ሆኛለሁ። አይኖቼ አይገለጡም። እጅግ በጣም አብጠው የብረት አሎሎ ቅንድቤ ላይ የተቀመጠ ያህል ከብዶኛል። አቃስቼ ስገላበጥ
ተመስገን ነቅታለች፣ ተመስገን ደህና ነች
የሚል ድምፅ ሰማሁ። ለመናገር ብፈልግም ከንፈሮቼን ማላቀቅ፣ ምላሴን ማንቀሳቀስ አቃተኝ። ከማቃሰት ያለፈ ነገር ምንም ማድረግ አልቻልኩም።
ሰሚራ፣ ሰሚራ ትሰሚኛለሽ? ድምፄ ይሰማሻል?
አለኝ። ያ ድምፅ ጭንቅላቴን ከፍ ዝቅ ያደረግኩት።
ኡፍ፣ ተመስገን ተመስገን አምላኬ። በቃ አትናገሪ፣ ለመናገርም አትሞክሪ።
ድምፁን አውቄዋለሁ። የማን ነው? የአይሻ አባቱ ሹፌር አይደለም እንዴ? ምን ማለቱ ነው? ተመስገን ተመስገን የሚለው ለምንድን ነው? ምንኜ ነበር? የት ነው ያለሁት? ማን ነው እንደዚህ ያደረገኝ? ጭንቅላቴ በጥያቄ ተወጠረ። ኋላ በጣም ዘግይቼ ነው ትዝ ያለኝ ጸሎት ላይ ሆነን መያዛችን። ለካስ ተመስገን የሚለው ለዚህ ነው አልኩ ለራሴ። ሳናሰቃያት ቶሎ ሞተችብን ብለው ተቆጭቶ ነበር ማለት ነው። አሁን ለማሰቃየት እድል ያገኛሉ ብዬ አሰብኩ። የሚጠብቀኝ መከራ ትዝ ሲለኝ ለመግለጥ የፈራሁት ዓይኔን በረገድኩት። የብርሃን ጦር ጠቅ ሲያደርገኝ መልሼ ዘጋሁት። ቀስ ብዬ አለማምጄ ስከፍተው ራሴን ከዕቃ መጋዘን ውስጥ ተጥዬ አገኘሁት። አንድ ጥግ ወድቄ ሾፌሩ ካጠገቤ በርከክ ብሎ ያስተውለኛል። የመጀመሪያ ሕክምና እርዳታ መስጫ ፋሻዎችና አልኮሎችን ይዟል። አይኑ ላይ ሐዘን የታየው መሰለኝ፣ ግን አይኔን አላመንኩት። እንዴት ሆኖ ስጋዬን በጣጥሰው ለመብላት ከተዘጋጁ አንዱ እርሱ አይደለም እንዴ?
ሰሚራ
አለኝ በለሰለሰ ድምፅ። አልኩት በማቃሰት አይነት።
ይኸውልሽ ልጎዳሽ አይደለም የመጣሁት። እዚህ መምጣቴ ማንም አያውቅም። ተደብቄ ነው የገባሁት። ቁስልሽን በአልኮል ስጠርግልሽ ነው የነቃሽው። ትተርፊያለሽ ብዬ በፍጹም አልገመትኩም ነበር። ተአምር ነው የሆነው።
ለምንድን ነው ያልገደሉኝ? ድንገት ንግግሩን አቋርጬ የኔ ባልሆነ ድምፅ ለተወሰነ ጊዜ ዝም ብሎ ቆየና
እንዴ አይሻን የለወጥሻት አንቺ ስለሆንሽ መፍትሄውም ያለው አንቺ ጋር ነው ብለው ያምናሉ
አለኝ። የምን መፍትሄ?
ወደ ቀደመ እምነቷ የመመለሱ መፍትሄ።
እምቢ ብላቸውስ?
በቁምሽ በስለት እየቆራረጡ በእሳት እያቃጠሉ ያሰቃዩሻል። ስቃይ ሲበዛብሽ የሚሉትን ትቀበያለሽ
አለኝ። አሁን የሆነ ያህል ሰውነቴን ስቅጥጥ አለኝ። ይችን ትንሽ ድብደባ ያልቻልኩማ ያንን እንዴት እወጣዋለሁ አልኩኝ ለራሴ። እምባዬ በዓይኖቼ ጠርዝ ይፈልቃሉ። ሾፌሩ ያጽናናኛል።
ኧረ አይዞሽ፣ እኔ እኮ እንድታለቅሽ አይደለም የነገርኩሽ
አለኝ። ከዚያ ሌላ ምን ሊል ይችላል? በዚህ ሀገር አይዞሽ የሚል ሰው መገኘቱ ራሱ ትልቅ ታምር ነው። ለመሆኑ አይሻ እንዴት ናት?
አይ ደህና ናት። እሷ እንኳን ደህና ናት። ወደዚህ የላከችኝ እርሷ ነች። ሌሊት ላይ መጣ ታይሻለች።
ወደዚህ መምጣትንስ ታውቃለች?
አዎ።
እንዴት?
ታሪኩ ረጅም ነው፣ ሌላ ጊዜ። ለማንኛውም ትገናኛላችሁ። አንቺ ግን ጠንከር በይ እሺ? ሰውነትሽንም ለማፍታታት ሞክሪ
ብሎኝ ከግርምቴ ሳልወጣ ሹልክ ብሎ ሄደ። ሁሉም ነገር ምስቅልቅል ብሎብኛል። አይሻና የአባቷ ሹፌር ምን አስማማቸው? ደግሞስ ለእኔ ለምንድን ነው የሚያዝነው? ይህንኑ ሳወጣ ሳወርድ እንቅልፍ ይዞኝ ጭልጥ አለ። ሁሉም ነገር ምስቅልቅል ብሎብኛል። አይሻና የአባቷን ሹፌር ምን አስማማቸው? ደግሞስ ለእኔ ለምንድን ነው የሚያዝነው? ይህንኑ ሳወጣና ሳወርድ እንቅልፍ ይዞኝ ጭልጥ አለ። እኩለ ሌሊት ነው። በሰመመን ካለሁበት የሆነ ነገር ቀሰቀሰኝ። የሰዎች ኮቴ፣ የበር መከፈት፣ ወፍራም የወንዶች ድምፅ፣ አረብኛ። ቀና ብዬ ተመለከትኩ። የአይሻ አባት በጠብደል ሰራተኞቻቸው ታጅበው ቆመዋል። ኮማ ውስጥ ስለነበርኩ ከዚህ በፊት ይምጡም አይምጡም አላውቅም። አሁንም በር ላይ ቆም ብለው ለመመለስ ከዳዳቸው በኋላ መንቃቴንና አይኔን መግለጤን ሲመለከቱ ወደ አልጋ የቀረቡ። ፊታቸው ቅጭም እንዳለ ነው።
እረፍት አግኝተው የሚያውቁ አይመስሉም። የአንድ ልጃቸው የበሽታ ምክንያት በመሆኔ እንዴት ሊጠሉኝ እንደሚችሉና እንዴት ሊበቀሉኝ እንደሚፈልጉ ገምትና እስካሁን በደህና ሆኜ እንዳቆዩኝ ሳስበው ደግሞ ይገርመኛል። ብዙዎች አረቦች እንደሚያደርጉት ከፎቃቸው ሊወረውሩኝ ይችላል ነበር። ታዲያ ለምን ታገሱኝ? ምናልባት ልጃቸው አንድ ነገር እንዳትሆን ፈርቶ ይሆናል ብዬ ገመትኩ።
ልጄን መልሽልኝ
አሉኝ ከብዙ ዝምታ በኋላ። መቼ ልጆን ወሰድኩቦ አልኳቸው ረጋ ባለ መንገድ አይኖቼን መሬት ላይ ተክዬ።
ልቧን ወስደሽዋል። ልቧን ነስተሻታል። በክርስቲያን ድግምት ልቧን አጥፍተሽዋል። የሱዳንም የናይጄሪያ አዋቂ ሊፈታው ያልቻለ መተት። የፈለግሽውን ገንዘብ ጠይቂኝ፣ እድሜ ልክሽን አንቀባሮ የሚያኖር ሀብት እሰጥሻለሁ። ግን የልጄን ልብ መልሽልኝ።
ከጣራ በላይ በወጣው ድምጻቸው ውስጥ የመሸነፍ ድል የመነሳት ቃና ይሎበታል። አይናቸው በንዴት እሳት የሚተፋውን ያህል እናቱ ገበያ ስትመጣ ጥላው እንዳትሄድ የሚለማመን ሕፃን ልጅ አይን ውሃ ተስሎበታል። ለአጃቢዎቻቸው ግን በድፍረትና ጀግንነት ጠላታቸውን ድል የነሱ የጦር አርበኛ መስለው የታዩአቸው ይመስለኛል። ንግግራቸው ሁሉ የሚገርም ሆነብኝ። በተለይ ስለ ድግምቱ ሲያነሱ ከትከት ብዬ ልስቅ ምንም አልቀረኝም ነበር። በልጆ ለውጥ ውስጥ እኔ የለሁበትም፣ የእግዚአብሔር ስራ ነው። ስለዚህ ተዋት አልኳቸው ፍርጥም ብዬ።
በፖሊስ ላስቀፈድድሽ ወይ በእጄ አንቄ ልገልሽ እንደምችል አታውቂም
አሉኝ በንዴት እየተፍጨረጨሩ። ስጋዬን ብቻ ነው መግደል የሚችሉት አልኳቸው። የሰሙኝም አይመስሉም። በንዴት በጉነው መንጎራደዱን ጀምረዋል። ምን እንደሚያደርጉኝ ውሎ የጠፋባቸው ይመስላሉ። እንደ እምነታቸው ሕግ እንዳይቀበሉኝ ወይም አሳልፈው እንዳይሰጡኝ የአንድ ሴት ልጃቸው መጨረሻ አስጨንቋቸዋል። እንደ አይን ብሌን የሚሳሳሏት ልጅ በቁሟ መቅበር ሆኖባቸው ሳያቸው አሳዘኑኝ። የስኳር በሽታቸውም ካንሰራቸውም ሰሞኑን የበለጠ የጨመረ መሰለኝ። ሰውየውም የወትሮ ጥያቄያቸውን እርግፍ አድርገው ሳይተዋት አይቀሩም። ፊታቸው ሳምባ መስሏል። ወገባቸው ከሌላው ጊዜ የበለጠ ጎብጧል። የበሽታቸው ቁጥርም ጨምሯል። ምናልባት ጥቁር ቀለም መቀባቱን ትቶት ይሆናል።
የመጨረሻ እድል ሰጥሻለሁ። ትሰሚያለሽ? የመጨረሻ እድል። የልጄን ልብ ትመልሽና በሰላም ትኖሪያለሽ፣ ወይም በራስሽ ላይ ሞት ትፈርጃለሽ። እዚህ ሀገር ትኩስ የሰው አካል፣ ጤነኛ ኩላሊት ወይም ንጹህ ልብ ስንት ዶላር እንደሚሸጥ ታውቂያለሽ? ውድ ነው፣ በጣም ውድ ነው። ያንቺን ግን በነፃ በነፃ እሰጣችኋለሁ። በነፃ ንጹህ አካል በነፃ። አስቢው፣ በደንብ አስቢው። የመጨረሻ እድል ነው
ብለውኝ ወጡ። ወደ ኋላ ቀረት ያለው ህንዳዊ ሾፌራቸው ወደ አልጋዬ እየቀረበ
ምን ቸገረሽ? እምነትሽ በልብሽ ነው። የሚሉሽን አድርጊና እድሜ ዘላለምሽን ተንደላቀሽ የምትኖሪበትን ገንዘብ ይዘሽ በደህና ሀገርሽ ግቢ። ሰዎቹ ሸይጣኖች ናቸው። ምንም ነገር ከማድረግ ወደ ኋላ አይሉም
ይለኝ ጀመር። እርሱን የምሰማበት ትዕግስት አልነበረኝም። በእነርሱ ፊት ገንፍሎ እንዳይታይብኝ የምታገለውን እምባዬን ለመግታት እየሞከርኩ እንዲወጣልኝ በሩን አሳየሁት። ትከሻውን ወደ ላይ እየሰበቀ ሲወጣ እምባዬ ገንፍሎ ፊቴን አለበሰው። ከዚያ በኋላ ለብዙ ሰዓት ሳስብ ቆየሁ። ሀገር ቤት በተስፋ የምትጠብቀኝ ድሃ አሮጊት እናት፣ ስራ የሌላቸው ሁለት ወንድሞች፣ የዘመመችው ጎጆ፣ የኔ የትም በረሃ ወድቆ መቅረት ሁሉ ሕሊናዬ እየተመላለሰ እረፍት ነሳኝ። ልቤ ተጨነቀ። ፈቃዳቸውን ሞልቼ የእነርሱን ረብጣ ገንዘብ ስወስድ ላፍታ ውል ይልብኝና ሰውነቴን እሳት እንደገባ ላስቲክ ኩምትርትር ሲል ደጋግሜ ያማትባለሁ። ያ ትላንት ጠላት የሚያስገድደኝን ያህል የአንገት መስቀሌን ጨብጬ ይዤ አቡነ ዘበሰማያት አደርሳለሁ። ቆይቶ ብዙ ቆይቶ ከገባሁበት የብቻ ጭውውት የመለሰኝ ኩልል የሚለው የአይሻ ድምፅ ነበረ። መዝሙሯ።
በባቢሎን ወንዞች በዚያ ተቀምጠን ጽዮንን አስበን እጅግ አለቀስን። ጽዮንን አስበን እጅግ አለቀስን። ጽዮን የኔ ሀገር የኋላ ተስፋዬ፣ የምድር መከራ ማብቂያ ማረፊያዬ፣ የምድር መከራ ማብቂያ ማረፊያዬ፣ የዛሬ ችግሬ ሸክሙ የሚቀለው አንቺን እያሰብኩኝ በተስፋ ስኖር ነው። አንቺን እያሰብኩኝ በተስፋ ስኖር ነው።
በባቢሎን ወንዞች አጠገብ የሚለው አብሬያት ዘመርኩኝ። ድምፄ ግን እንደ እርሷ ከፍ ብሎ አይወጣም። የተሰነጠቁት ከንፈሮቼ እንደ እሳት ይለበልቡኛል። በዚያ ላይ የሚተናነቀኝ ሳግ ድምፄን አጥፍቶታል። ልቤ ግን መዝሙሩን ያንቆረቁረዋል። ሶስት ጊዜ ዘምራ ስታቆም ልቤ ቅቤ የጠጣ ያህል ውስጤ በደስታ ሲሞላ ይታወቀኛል። የእንባ ከረጢቴም ቀስ በቀስ እየነጠፈ ሲመጣ ሳጌም እየቀነሰ ሄዶ ሰውነቴ ተረጋጋ። ማዕበል ሲንጠው የዋለ ሐይቅ መሰለ። ላይ ጨዋ ልጅ መስሎ እንደሚተኛው አይነት የውስጥ ማዕበሌ ረጋ፣ ሰከነ። ተመስገን አልኩ ለራሴ። ልብ ገዝቼ በተስተካከለ ልቦና ማውጣት ማውረድ ስጀምር ዘዴ ለመፈለግ መባተትን ያዝኩ። እኩለ ቀን ይሆናል። ሙቀቱ መቼም አይነሳ። አየር እንደ ልብ በማይገባበት በምድር ቤት ውስጥ ይቅርና አየር ማቀዝቀዣ ባለበት እረፍት የሚነሳ አይነት ነው። በዚህ ሰዓት ላይ መንገዶች በሙሉ የተወረረና ጎዳና ነው የሚመስሉት። ዋይታ ይዘንብበታል። በዚህ ሰዓት በሬ በቀስታ ሲከፈት ሰማሁት። አይሻ ናት። በሩን በፍጥነት ዘግታ ወደ እኔ እየመጣች ታጣድፈኝ ጀመር።
ተነሽ ተነሽ፣ ቶሎ በይ።
እንዴ ምን ሆነሻል? ወዴት ነው የምንሄደው? ብላትም ለመልሱ ጊዜ አልነበራትም። እያጣደፈችኝ አውጥታ ይጠብቀን በነበረ አንድ ጥቁር ማርሴዲስ ውስጥ ከተተችኝ። ሁሉም ነገር ህልም ህልም መሰለኝ። ከድካምና ስቃይ ያላገገመ ወገቤ ይንቀጠቀጣል። እግሬ ራሱ መሬት መርገጥ አዲስ ሆኖበታል። ተረጋግቼ ማሰብ አልቻልኩም። መኪናዋ ስትወነጨፍ ፍጥነቷ እንኳን ለኔ ጤነኛውንም ያሳምማል። ሾፌሩን አላውቀውም። ረዥም መሆኑ ቁጭ ብሎ ያስታውቃል። ጸጉሩ ነጭ፣ ፊቱ በሪዝ የተሞላ ጥቁር መነጽር ያደረገ አረብ ነው። ይሄ ደግሞ ማን ነው አልኩ ለራሴ። የልባችንን ድምጽ ብቻ እያዳመጥን ጥቂት ከተጓዝን በኋላ ሾፌሩ ፍጥነቱን ቀነስ አደረገው። Artificial ጺሙን፣ ነጭ ጸጉሩንና መነጽሩን አውልቆ ሰላም ሊለኝ ዞር አለ። ለካስ የአይሻ አባት ሾፌር ነው። ባለፈው ቁስሌን በአልኮል ሲጠርግልኝ የነበረው እርሱ ነው። መደንገጤም መገረሜም ገብቶታል። በፊት ለፊት መስታወቱ ወደ ኋላ እየተመለከተ ሲስቅብኝ ቆይቶ
ዜግነቴ ግብፃዊ ነው። የግብፅ ክርስቲያን ነኝ። አይሻም ሆነች አባቷ ይሄንን አያውቁም። በመሐመድነቴ ነው የሚያውቁኝ
ብሎ ሳቀ።
ከተያዝን በኋላ ነው ክርስቲያን መሆኑን ያወቅኩት
አለች አይሻ መሃል ገብታ። የት ነው የምንሄደው አልኳት ልቤን ብታወርድልኝ ብዬ።
ዛሬ ከዚህ ሀገር ወጥተን ማደር አለብን።
የበለጠ ደነገጥኩ። ፓስፖርት የለኝም፣ የመኖሪያ ፍቃድ የለኝ። ፖሊሶች ደግሞ ምረት የሚባል ነገር አልፈጠረባቸውም። ተስፋዬ ከውስጤ ተሟጦ ሲንጠፈጠፍ ሲንደረደር ይታወቀኛል። የሞት ሞቴን። ለመሆኑ በዚህ ቀን ልንጠፋ የወሰናችሁት ለምንድን ነው አልኳቸው። ቶሎ መልስ አልሰጡኝም። አንተ ቅደም አንቺ ቅደሚ የሚባባሉ ይመስላሉ። በመጨረሻም አይሻ
አባባ ዛሬ ማታ አሳልፎ ሊሰጠን ወስኖ ነበር
አለችኝ። በምን አወቅሽ አልኳት ችኩል ብዬ።
እኔ ነኝ ያወቅኩት
አለ ግብፃዊ ሾፌር መሃል ገብቶ።
አንቺን ግን በእጃቸውም ቢሆን አንቀው ከመግደል አይመለሱም ነበር። ፖሊሶቹም እጅ ብትገቢ ሌላ ነገር አይጠብቅሽም።
አሁንም ያው ነው፣ ፓስፖርቴን እንኳን አልያዝኩም አልኳቸው ወደ እንባ በቀረበ ድምፅ።
እኔ ጋ ነው
አለችኝ አይሻ ፊቴን ለማንበብ ትኩር ብላ እየተመለከተችኝ። ምንም ነገር መናገር አልቻልኩም። እንባ የሞላው ዓይኔ ሳይዘረግፈው አንገቴን ወደታች ዝቅ አደረግኩ። ትኩስ እንባ ግን አንገቴን ተከትሎ እግሬ ስር ተንጠባጠበ።
የምትጠብቀን መርከብ አለች። ከጥቂት ሰዓታት በኋላ ወደ ግብጽ ትሄዳለች። ከዚያም ወደ ኢትዮጵያ።
ግብፃዊው ሾፌር
መርከበኛው ወዳጅ ይጠብቀናል አይደል?
አለችው አይሻ።
አዎ፣ ጥሩ ሰው ነው።
ጥሩ ሃይማኖተኛ ሰው ነው። አንድ ሰንበት ትምህርት ቤት ነው ያደግነው። አንድ ቤተ ክርስቲያን ለብዙ ጊዜ አብረን ቀድሰናል። በሻንጣ ያለውን ገንዘብ ለእርሱ ስጭው፣ ጥሩ ቦታ አስቀምጠው። ግብፅ ስትደርሱ ባንክ ታስገቡታላችሁ። በቼክ ይዞ መንቀሳቀስ ይሻላል። ባንክ አካባቢ ያሉትን ክርስቲያኖች ስለሚያውቃቸው ያገናኛችሁና ይረዳችኋል።
አንተስ እንዴት ልትሆን ነው?
ረሳሽው እንዴ? እኔ እኮ አላውቃችሁም። እረፍት ላይ ነኝ እኮ
አላት።
አባቴ ህመሙ ካስቸገረው አደራህን እርዳው። ጽፌ ያስቀመጥኩለት መልእክት ሰሚራ ከኢትዮጵያ ያመጣችው ጠበልን ስጠው። ምን ማድረግ እንዳለበት ጽፌለታለሁ። መዳን ከፈለገ ከወገኖቹ ተረት ተረት መራቅ አለበት። ምናልባትም በሽታው ከጸናበት ጠበሉን ተደብቆ ቢሆን ሊጠጣው ይችላል።
አይዞሽ፣ ምንም አይሆኑም
አለ። የግብጽ ባንዲራ የሚውለበለብባት መርከብ ላይ ስንወጣ አይሻ ከሀገሯ መውጣቷ እውን መሆኑ ተሰማት መሰለኝ። ለመጀመሪያ ጊዜ ስታለቅስ አየኋት። ግብፃዊ ሹፌር ዝም ብሏል። ዞር ብዬ ተመለከትኩት። ከንፈሮቹ ይንቀሳቀሳሉ። ጸሎት ይዟል። በእጁ ግን ጓዛችንን ተሸክሟል። ነገ ከነገ ወዲያ ወይም ከዚያ ወዲያ እግዚአብሔር የፈቀደ ቀን የግብፅን መሬት እንረግጣለን። ከዚያ ምናልባት ኢትዮጵያ የባቢሎንን ወንዞች ባሻገር ትተን። ወስብሐት ለእግዚአብሔር